ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ ከባለፉት ሳምንታት ቀጥለን የምንመለከተውን የአማራ ክልል የግዢ መመሪያ ቁጥር 123ን መመልከታችንን እንቀጥላለን። ዛሬ ስለ ውስን ጨረታ ነው የምናወራው። የሚገኘው በክፍል 5 የሌሎች የግዢ ዘዴዎች አፈጻጸም በሚል አርዕስት ስር ነው። በአንቀጽ 17 ማለት ነው። ስለሆነ ስለ ውስን ጨረታ አንድ ባንድ እንመለከታለን። ቀጥታ ወደ ዛሬው ፕሮግራሜ እመራችኋለሁ። የውስን ጨረታ ግዢ አፈጻጸምን ስንመለከት በአዋጁ አንቀጽ 36 እና 37ን፣ በዚሁ በመመሪያ ደግሞ አንቀጽ 14 እና አንቀጽ 15፣ አንቀጽ 14 ግልጽ ጨረታ፣ የብሔራዊ ግልጽ ጨረታ ማለት ነው። አንቀጽ 15 ደግሞ ዓለም አቀፍ ግልጽ ጨረታን ያሉትን አፈጻጸሞች በጠበቀ ሁኔታ አዋጁ አንቀጽ 36 እና 37 ያሉትን ቅድመ ሁኔታዎች፣ ያሉትን ሁኔታዎች እንደጠበቀ ሁኔታ የሚፈጸም እንደሆነ ይገልጽልናል። መመሪያው ላይ ያሉትን እያንዳንዱን point ኦች፣ ሁኔታዎችን አንድ ባንድ ስንመለከት ውስን ጨረታ ግዢ ለመፈጸም የሚፈጸምበት አግባብ እንዴት ነው ስንል የጨረታው ጥሪ የሚቀርበው ቀጥታ ለእጩ ተወዳዳሪዎች በአድራሻቸው ነው የሚላከው ወይም በእጃቸው ነው የሚሰጠው። አቅራቢዎቹ ተለይተው የሚታወቁ ስለሆነ በቀጥታ ለእጩ ተወዳዳሪዎች በአድራሻቸው የሚላክ ወይም በእጃቸው የሚሰጥ ነው። ግልጽ ጨረታ announce ነው የሚደረገው፣ በግልጽ ይታወጃል። ፍላጎት ያላቸው ይመጣሉ ማለት ነው። እዚህ ላይ ግን ውስን ጨረታ ግን ለሚፈለጉት እጩ ተወዳዳሪዎች በቀጥታ በአድራሻቸው ይላክላቸዋል ወይም በእጃቸው ይሰጣቸዋል ማለት ነው። ሁለተኛ ደግሞ ውስን ጨረታ ላይ ምን አይነት እቃዎች ናቸው? እቃው አገልግሎቱ ወይም ግንባታ ዘርፉ ከተወሰነ አቅራቢ ብቻ የሚገኝ ከሆነ ማለት ነው። ከተወሰነ አቅራቢ ብቻ የሚገኝ ከሆነ ነው ውስን ጨረታ ላይ የሚመረጠው ማለት ነው። የገንዘብ መጠኑን፣ አሰራር ስርዓቱን፣ የእጩ ተወዳዳሪዎችን ብዛት ስንመለከት ደግሞ ተጫራቾች በርካታ ቁጥር ቢኖራቸውም፣ ተጫራቾቹ በርካታ ቁጥር ቢኖራቸውም እነዚህ ሶስት ነገሮች ግንዛቤ በማስገባት በቂ ውጤታማ የሆነ ውድድር እንዲኖር የሚያስችል አይነት ነገር መፍጠር እንዳለበት ይነግረናል። አንደኛ ግምት ውስጥ ሊገባ የሚገባው ነገር ምንድን ነው? በውስን ጨረታ በተፈቀደው የገንዘብ መጠን ማለት ነው። ቀጥለን እንመለከተዋለን። መመሪያ የ2003ቱን መመሪያ ቁጥር 123ን ማሻሻያ በ2014 የወጣውን ከዚህ በፊት የፕሮግራም ሰርቻላችኋለሁ። አንድ ሶስት ፕሮግራም ሰርቻላችኋለሁ። በዛ መሰረት የገንዘብ መጠኑን እንመለከተዋለን። በዛ የገንዘብ መጠን ማለት በውስን ጨረታ በተፈቀደው የገንዘብ መጠን ውስጥ ሆኖ፣ ሁለተኛው ደግሞ አድሎ በሌለበት ሁኔታ ከአሁን በፊት ያላቸው አፈጻጸም መሰረት በማድረግ ማለት ነው። ከዚህ በፊት የነበራቸውን አፈጻጸም መሰረት በማድረግ፣ ሶስተኛ ደግሞ ግንዛቤ ውስጥ ሊገባ የሚገባው ነገር በአቅራቢው ዝርዝር ከተመዘገቡት ውስጥ መካከል ውጤታማ የሆነ ውድድር ሊኖር የሚያስችል ሁኔታ መሰረት በማድረግ ተወዳዳሪዎችን ቁጥር መወሰን ያስፈልጋል። ጥሪ የሚያደርግላቸው ተወዳዳሪዎችን ብዛት እነዚህ ውጤታማ የሆነ ውድድር ሊያስደርግ የሚያስችል አይነት መሆን አለበት ማለት ነው። ውጤታማ የሆነ ውድድር ሊያደርግ በሚያስችል ሁኔታ መሆን አለበት። እነዚህን ግምት ውስጥ ከላይ የዘረዘርናቸው ሶስት ነገሮችን ግምት ውስጥ በማስገባት ማለት ነው። እጩ ተወዳዳሪዎች ይዘውት ሊቀርቡት ሊያሟሉት የሚገባውን ነገር ስንመለከት ያው ከዚህ በፊት በግልጽ ጨረታ ላይ እንደተመለከትነው ተመሳሳይ ነው። አንደኛ የወቅቱ የታደሰ የንግድ ፍቃድ ሊኖረው ይገባል እጩ ተወዳዳሪው። ሁለተኛ ደግሞ የመንግስትን ግብር የከፈለ ሊሆን ይገባል። ሶስተኛ የግብር ከፋይ መለያ ቁጥር ሊኖረው ይገባል። አራተኛ ከአገልግሎት አሰጣጥና ከመልካም ዝናቸው፣ አገልግሎት አሰጣጣቸውና መልካም ዝና ያላቸውን ነው የሚመረጡት። ከነዚህ መካከል ቢያንስ አምስት እጩ ተወዳዳሪዎች ሊኖር ይገባል። ውስን ጨረታ ላይ minimum threshold አስቀምጧል። ቁጥራቸው የተቀመጠ ነው። አምስት እጩ ተወዳዳሪዎች፣ ቢያንስ ቢያንስ አምስት እጩ ተወዳዳሪዎች ሊኖሩ ይገባል። ይህ ነገር ግን ይሄ ውስን አቅራቢዎች ባሉበትና የክልል ወረዳዎች ማለት ነው። ውስን አቅራቢዎች ባሉበት የክልል ወረዳዎች ቢያንስ ቁጥራቸው ከሶስትና ከሶስት በላይ ሊሆን እንደሚገባ ያስቀምጣል። ሶስትና ከሶስት በላይ ሊሆኑ እንደሚገባ ያስቀምጣል። ስለሆነ ውስን ጨረታ specifically ቁጥሮችን አስቀምጧል። የእጩ ተወዳዳሪዎች ቁጥር በውስን አቅራቢዎች ባሉበትና በክልል ወረዳዎች ከሆነ ቢያንስ ቁጥራቸው 3 ሊሆን ይገባል ማለት ነው። ሌላው ልንመለከተው የሚገባን point ጨረታ ሰነዱን ግዢ ፈጻሚ አካል በክፍያ ሊያደርገው ይችላል፣ ያለ ክፍያ ሊያደርገው ይችላል ማለት ነው። በክፍያ ካደረገው በክፍያ እንደሆነ መግለጽ አለበት። ጨረታ ሰነዱን በክፍያ እንዲወስዱ ማድረግ ይችላል። ያለ ክፍያ ሲያደርገው ግን ከጨረታ መጥሪያው ጋር አመች በሆነ መንገድ አያይዞ ይልክላቸዋል ማለት ነው። በጨረታ መጥሪያው ጋር አመች በሆነ መንገድ አያይዞ ይልክላቸዋል ማለት ነው። ሌላው ዘጠነኛ ልንመለከተው የያዝኩት point ግዢ ፈጻሚ አካል በውስን ጨረታ የተሳተፉ ተወዳዳሪዎችን ማለት ነው። በውስን ጨረታ የሚሳተፉ ተወዳዳሪዎችን ማንነታቸው ለሌሎች ተጫራቾች ተወዳዳሪዎች መናገር የለበትም ማለት ነው። ይሄ የተከለከለ ተግባር ነው ማለት ነው። የተከለከለ ተግባር ነው። ማንነታቸውን ለሌሎች ተጫራቾች መናገር የለበትም። በግልጽ ቀጣይ point 10ኛ አድርጌ ያዝኩት ምንድነው? በግልጽ ጨረታ ላይ እንዳለ እንደተቀመጠው በዚህም ላይ ጨረታ ማስከበሪያ ማስያዝ ግድ ነው። ጨረታ ማስከበሪያን በተመለከተ በኋላ እንመለከተዋለን። ውድድር የሚገድብ ከሆነ ሊቀር ይችላል። ጨረታ ማስከበሪያ ሊል ይችላል። በመርህ ደረጃ ግን ጨረታ ማስከበሪያ ማቅረብ ግዴታ ነው። ያሸነፈ ተጫራች ደግሞ ውል ማስከበሪያ ማቅረብ ግዴታው ነው ማለት ነው። 11ኛ point አድርጌ ያዝኩት ምንድነው? ከውስን ጨረታ ጋራ ተጫራቾች በሙሉ ተለይተው የሚታወቁ ናቸው አይደል? የተወሰኑ ተጫራቾች ስለሆኑ ተለይተው የሚታወቁ ስለሆነ ከጨረታ በሙሉ መጥሪያው ደርሷቸው የጨረታ መቆያ ጊዜ ገደቡ የመጨረሻ መቆያ ጊዜ ገደቡ ከማለቁ በፊት ተጫራቾች በሙሉ የመጫረቻ ሰነዳቸውን ካስገቡ ማለት ነው። ያሉ ተጫራቾች አምስት ከሆኑ አምስቱም የመጫረቻ ሰነዳቸውን ካስገቡ የጨረታ መቆያ ጊዜው መጠናቀቁ ሳይጠበቅ ማለት ነው። ሳይመጠናቀቁ ሳይጠበቅ ግዢ ፈጻሚ አካል የጨረታው የሚከፈትበትን ቀን ወስኖ ይህንኑ ደግሞ ለተጫራቾች ገልጾላቸው ጨረታው ሊከፈት ይችላል ማለት ነው። ቀኑ ይነግራቸዋል፣ ይጋብዛቸዋል። ከዛ በኋላ ጨረታውን መክፈት ይችላል ማለት ነው። ሌሎች ወሳኝ ቅድመ ሁኔታዎችን ስንመለከት በጣም ወሳኝ ናቸው። በተለይ በአንደኛና በሶስተኛ ደረጃ ላይ የማነሳላችሁ ነጥቦች ወሳኝ ናቸው። እነዚህ ነገሮች ሳይሟሉ ከዚህ በቀጥለን የምንናገራቸው ነገሮች ቢያንስ አንዱ ሳይሟላ በውስን ጨረታ ግዢ ፈጻሚ አካሉ መምረጥ አይችልም። ውስን ጨረታን በውስን ጨረታ ተጠቅሞ ግዢ መፈጸም አይችልም ማለት ነው። እነዚህ ቅድመ ሁኔታዎች ምንድናቸው? አንደኛ በግልጽ ጨረታ ቢወጣ እና በግልጽ ጨረታ ባይወጣ or ውስን ጨረታ ቢመረጥ ማለት ነው። በሁለቱ መካከል ንጽጽር መስራት አለበት ግዢ ፈጻሚው አካል ያዋጣል አያዋጣ የሚለውን ነገር ማለት ነው። በርካታ የጨረታ ሰነድ ለመመርመርና ለመገምገም የሚወጣው ከፍተኛ ወጪ ጊዜ የጊዜ ያለ የገንዘብ ወጪ አለ። ይህ ከእቃው ግንባታ ወይም ከአገልግሎት ዘርፉ ማለት ነው የሚገዛው እቃ ግንባታ ወይም አገልግሎት ጋር ከሚያወጣው አነስተኛ ዋጋ ጋር ሲመዛዘን የማይመጣጠን ሆኖ ሲገኝ አንደኛ እና ማለት ነው የማይመጣጠን ሆኖ ሲገኝና ጠቅላላ ዋጋው ለግንባታ ዘርፍ ከሆነ በ2014 ያለውን ማሻሻያ ነው የምነግራችሁ። ለግንባታ ዘርፍ ከሆነ እስከ 20 ሚሊዮን ብር፣ ለእቃ ግዢ ከሆነ እስከ 5 ሚሊዮን ብር ከሆነ፣ ለምክር አገልግሎት ከሆነ ደግሞ 2 ሚሊዮን 250 ሺህ ብር ድረስ ከሆነ፣ ምክር ላልሆኑ አገልግሎት ደግሞ እስከ 3 ሚሊዮን ከሆነ በገዚ ገንዘብ ጣራው ይሄ ነው። የገንዘብ ጣራው ይሄ ነው። በዚህ ገንዘብ ጣራ ስር ከሆነ እና የማይመጣጠን ቅድም በነገርናችሁ ማወዳደሪያ አንጻር ማለት ነው ከፍተኛ ወጪ ማለት ነው ለጨረታ ሰነድ ለመመርመሩ ለመገምገም እና ከእቃው አገልግሎት እና ግንባታ ዘርፉ ከሚያወጣው አነስተኛ ዋጋ ጋር ሲነጻጸር የማይመጣጠኑ ነው። በዚህ በዘረዘር ነው የገንዘብ ጣራ ልክ ከሆነ ውስን ጨረታ ሊመረጥ ይችላል ማለት ነው። ሁለተኛው ከዚሁ ጋር የምናነሳው point ምንድን ነው? እቃው አገልግሎቱ ግንባታ ዘርፉ ከፍተኛ ደረጃ ውስብስብ ከመሆኑ የተነሳ ማለት ነው። ከፍተኛ ደረጃ ውስብስብ ከመሆኑ የተነሳ፣ የተለየም ከመሆኑ የተነሳ፣ ከፍተኛ ደረጃ ውስብስብ ነው ደግሞ የተለየ ከመሆኑ የተነሳ ከተወሰኑ አቅራቢዎች የሚገኝ ከሆነ ብቻ ማለት ነው። ልብ ብላችሁ አስተውሉልኝ። ከተወሰኑ አቅራቢዎች ብቻ የሚገኝ ከሆነ፣ በተወሰኑ አቅራቢዎች ብቻ የሚገኝ ከሆነ የውስን ጨረታ ልንመርጥ እንችላለን ማለት ነው። ወሳኝ ያልኳችሁ አንደኛና ሶስተኛውን point ነው። ሶስተኛው point ስናነሳ የግልጽ ጨረታ ማስታወቂያ ቢያንስ ለሁለት ተከታታይ ጊዜ ወጥቶ፣ የግልጽ ጨረታ ማስታወቂያ ቢያንስ ለሁለት ተከታታይ ጊዜ ወጥቶ ምንም ተጫራች ያልቀረበ ከሆነ ወይም የቀረቡ ተጫራቾች መስሪያ ቤቱ ያዘጋጀውን የቴክኒክ ፍላጎት ያላሟሉ ከሆነ ውስን ጨረታ ልንመርጥ እንችላለን ማለት ነው። በአዋጁ መሰረት ሌሎች ቅድመ ሁኔታዎችን እንመለከት፣ ስለ ውስን ጨረታው ማለት ነው። ውስን ጨረታው ሲወጣ ምን አይነት ቅድመ ሁኔታዎችን ማሟላት አለበት? አሁን ከዚህ በፊት የተነጋገርነው ግዢ ፈጻሚ አካል ውስን ጨረታ ለመምረጥ ማሟላት ያለባቸውን ቅድመ ሁኔታዎችን ነው የተናገርነው። አሁን ደግሞ የምንናገረው ውስን ጨረታው ሲወጣ እንዴት ይወጣ የሚለውትን ነገሮች ነው የምንናገረው። አንደኛ የጨረታው ጥሪ ሊሆን ይችላል። የጨረታ ማስከበሪያው መጠን ወይም አይነት ሊሆን ይችላል። ወይም ሌላ ማንኛውም አይነት ሁኔታ ሊሆን ይችላል። እጩ ተወዳዳሪዎችን ከውድድር የሚገድብ ሁኔታዎች፣ እጩ ተወዳዳሪዎችን ከውድድር የሚገድብ ሁኔታዎችን መኖር የለበትም። ሁለተኛ ጨረታ ማስከበሪያው ውድድር ይገድባል ተብሎ ከታሰበ ላይኖሩ ይችላል። ጨረታ ማስከበሪያ ከሌለ ግን እንዴት ነው የሚፈጸመው የሚለውን ነገር ሲያመለክተን በመመሪያው አባሪ 12 ላይ በተቀመጠው መሰረት የስምምነት ማረጋገጫ ፈርመው ከመጨረሻ ሰነዱ ጋር እንዲያቀርቡ ይደረጋል ማለት ነው። የስምምነት ማረጋገጫ ፈርመው ከመጨረሻ ሰነዱ ጋር እንዲያቀርቡ ይደረጋል። ሌላው በተመለከተ በመመሪያው አንቀጽ 14 ላይ ያሉት ግልጽ ጨረታ ላይ ያሉት የግዢ አፈጻጸም ስነ ስርዓቶች ውስን ጨረታ ላይ ተፈጻሚ ይሆናሉ። እነዚህ ከላይ የዘረዘርናቸው ለውስን ጨረታ ብቻ የሚሰሩ ሆነው ሌሎችን ነገሮች ግን እንደ gap filling በአንቀጽ 14 መሰረት ተፈጻሚ ይሆናል። አገልግሎት ከሆነ ደግሞ በአንቀጽ 20 ማለት ነው። በመመሪያው አንቀጽ 20 መሰረት ተፈጻሚ ይሆናል ማለት ነው። የዛሬው ፕሮግራሜን በዚሁ እቋጫለሁኝ። በዚሁ ስቋጭ እስከዛሬ ድረስ ቻናሌን subscribe ያደረጋችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩ የጋበዝኩ እዚህ ፕሮግራም አመሰግናለሁ። ቻው።